قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين.
بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. يقول المؤلف የኪታቡ ባለቤት ጸሐፊ ሼክ ዶክተር ፈውዛን ሳልሕ ብን ፈውዛን አልፈውዛን ይላሉ። ወኢለይከ ወደ አንተ እንግዲህ ይኸው እንጠቅስልሃለን ይላሉ። በያን የሚያብራራ የሚገልጽ የሆነ አልወሳኢሉል ቀውልያ ንግግራዊ አዳራሽ የሆኑ ተግባራቶችና ወልፊዕልያ ተግባራዊ የሆኑ አዳራሽ ተግባራቶች፣ ወልፊዕልያ ተግባራዊ፣ ፊዕል ማለት ተግባር ማለት ነው። ወልፊዕልያ ተግባራዊ፣ ቀውልያስ ምን ማለት ንግግራዊ። ወኢለይከ ወደ አንተ ይኸው እንካ እንሰጥሃለንና ማለት ነው። በያን ማብራሪያ አልወሳኢሉል ቀውልያ ንግግራዊ አዳራሽ የሆኑ ተግባራቶች፣ ወልፊዕልያ ተግባራዊ፣ አለቲ ያቺ ነሃ ዐንሃ ረሱል ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ የከለከሉት የሆነ እነዚህ ነብዩ አይደለም መዳረሻዎቹን ለሽርክ መዳረሻ የሚሆነውን ከልክለዋል። ለምንድን ነው እነዚህ መዳረሻዎች የከለከሉት ከተባለ ሊአነሃ ምክንያቱም እሷ ቱፍዲ ምን ትላለች? ታደርሳለች ኢለ ሽርኪ ወደ ምን? ወደ ሽርክ ስለምታደርስ ነው። መስኮቱ ክፍት መሰለኝ፣ ዝጉት። እሺ፣ እዚህ ጋር በሩን ዝጉት፣ ድምጽ ምናምን ይመጣል። እሺ፣ የመጀመሪያው ነሃ ረሱል ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ከልክለዋል ይላል። አኒ ተለፉዚ ምን ከማለት ከመናገር ከልክለዋል ይላል። ነሃ ረሱል ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ከልክለዋል። አኒ ተለፉዚ ምን ከማለት ከመናገር፣ አለቲ ያቺ ፊሃ ተስዊያ በውስጧ እኩል ማድረግ ወይም ማስተካከል ያለበትን ንግግር ቃል ከልክለዋል። በይነ አላህ ወበይነ ኸልቂሂ፣ በይነ አላህ በአላህና በይነ አላሂ ወበይነ ኸልቂሂ በፍጡራን መካከል ማስተካከል ያለበትን ንግግር የአላህ መልእክተኛ ከልክለዋል። ምሳሌ مثل ما شاء الله وشئت ማለት ما شاء الله ما شاء الله አላህ ሻ አላህ ፈለገ፣ ወሽእተ አንተም ግልጽ ነው። አላህ ፈለገ አንተም ፈለክ፣ ግልጽ ነው። ማሻ አላህ ወሽእት አንተም አልክ አላህም አለ ብለው ግልጽ ነው። ገብታችኋል? ደግሞ ወደ future ስንቀይረው አንተና አላህ ካላችሁ የምንለው ነገር አለ አይደል? አንተና አላህ ካላችሁ ትላለህ። አላህና ሰውየውን እኩል አደረግን አይደል እንዴ? ይቻላል? አይቻልም። ይሄ እኮ ትንሹ ሽርክ ነው፣ ግን ነብዩ ወደ ትልቁ ሊያዳርስ ስለሚችል ከልክሏል። ለውላ አላህ አላህ ባይኖር ኖሮ ወአንተ አንተ ባትኖር ኖሮ ይላል። ለውላ አላህ አላህ ባይኖር ኖሮ ወአንተ አንተ ሴቶች ባረከላሁ ፊኩም ኪታቡ ተውሂድ ቀርታችኋል? ኪታቡ ተውሂድ ቀርታችኋል? አልቀራችሁም? የቀራችሁ አይመስለኝም። ልክ ነኝ? ቀርተሻል? እ እኔ ቀራችሁ አይመስለኝም ማለት አዎ ይመስለኛል። እና ካልቀራችሁ አሁን እኔ የጀመርኩት record አለ፣ ኪታቡ ተውሂድ record እየወሰዳችሁ ኪታቡን ተከታተሉ። እሺ ሙሂም ነው። بارك الله فيكم። وأمر እና لولا الله አላህ ባይኖር ኖሮ وأنت አንተ ባትኖር ኖሮ ብሎ ማለትንም ነብዩ ምን ብለዋል? ከልክለዋል። وأمر አዘዋል፣ أن يقال እንዲባል بدل ذلك የዚህ ምን ምትክ بدل ذلك የዚህ ምትክ እንዲባል ነብዩ አዘዋል። ምን ብለው አዘዙ? ما شاء الله አላህ ኮሻ ፈለገ፣ ثم شئت ከዚያም አንተ ፈለክ፣ እንደው ያንተ መሺያ ተሳካ፣ እንደው የአላህ ፍላጎትና ያንተም ሳይሆን የሚባለው ምንድነው? ثم ምን ማለት ከዚያም ልዩነት አለ የለው? ዋው ካደረግን አላህና አንተ ካልክ አላህና አንተ እኮ ባትኖሩ ኖሮ አላህም አለ አንተም አልክና ልዩነቱን ተመልከቱ። ማሻአላህ አላህ ሻፈለገ ከዚያም አንተ ከዚያም ልዩነት አለው አይደል? ምክንያቱም የሰው ልጅ መሺያ ከማ በኋላ ነው? ከአላህ። ወማ ተሻኡነ ኢላ አየሻ አላህ ከአላህ መሺያ በኋላ ነው። ለምንድን ነው ልዩነቱ ምንድነው ከተባለ ሊአነ الواو ምክንያቱም ዋው በመሃል ገብታ የምታያይዟ ተቅተዲ ተስዊያ እኩል ማድረግን ታስከትላለች። ተቅተዲ ታሲዛለች ወይም ታስከትላለች። አተስዊያ ምን ማድረግን? እኩል ማድረግን። ጃ ሙሐመዱን ወዘይዱን ካልኩኝ ሙሐመድን መጣም ዘይድ ግልጽ ነው። ሁለቱም መምጣታቸው ነው እኩል ነው። ثم ካልኩስ ርቀት አለው አይደል እንዴ? ጃ ሙሐመዱን ثم ዘይዱን። ስለዚህ ሙሐመድ ከመጣ በኋላ ነው ዘይድ የመጣው አይደል? የገባችሁ ነው። ስለዚህም በ ثم የሚቀመጥና በዋው የሚቀመጥ አንድ አይደለም። ስለዚህ ነብዩ ከለከሉ። ثم تقتضي ምክንያቱም ثم لأن الواو تقتضي التسوية ምክንያቱም ዋው ተስዊያን ነው የምታስይዘው። ثم ደግሞ تقتضي ታስከትላለች ወይም ታስይዛለች። አተርቲብ ምንን ቅድመ ተከተልን ያስይዛል። ልዩነቱ ከዛ አንጻር ስለሆነ ነብዩ ከልክለዋል። وهذه التسوية ይቺ ማስተካከል እኩል ማድረግ في اللفظ በቃል ደረጃ ማለት ሰውየው ተነስቶ ማሻአላህ ወሺ ግልጽ ነው። إذا شاء إذا شئت وشاء وإذا شاء الله وشئت ቢል ወይም ደግሞ لولا الله وأنت እያለ ቢናገር አንተና እኮ አላህ አንተ አላህና አንተ እኮ ባትኖር ነው አልቆልኝ ነበረ ቢል ሰውየው እንደው አንተ ባትኖር ይላል። አንዳንዱማ አላህንም አስወግዶ ይህ ቃል وهذه تسوية في اللفظ شرك أصغر ምንድነው? ትንሹ ሽርክ ነው። وهو እሱ وسيلة إلى الشرك الأكبر ወደ ሽርክ الأكبر የሚያዳርስ ነው ይላል። ግልጽ ነው። الثاني ሁለተኛው ይሄ እንግዲህ ነብዩ ምን ያክል ማለት ነው እንደተከላከሉ የሽርክ መዳረሻዎችን የሚያሳይ ነጥቦችን ነው እየዳሰስን ያለ ነው። الثاني نهى صلى الله عليه وسلم عن الغلو የአላህ መልእክተኛ ድንበር ከማለፍ ከልክሏል። في تعظيم القبور ቀብርም በማላቅ ቢልቢናኢ በመገንባት አለይሃ በሷ ላይ ቀብርም መገንባት አይቻልም ማለት ነው። ወኢስራጂሃ በሷ ላይ ምን በማድረግ መብራቶችን በማድረግ ወተጅሲሲሃ እንዲሁም ጄሶ ማድረግ በጄሶ መስራት አሁን ደግሞ ጂፕሰም በለው ግልጽ ነው የመሳሰሉት ወይም ደግሞ በሲሚንቶ መስራት ተጅሲስ ውስጥ ይገባል።
ወልኪታበቲ ዐለይሃ በእሷ ላይ መጻፍ። ባለፈው አሳልፍ ያለችን ነገር አለ። በእሷ ላይ ይጽፋሉ የሰውየውን የሟቹን ስም፣ መች እንደሞተ፣ በምን ጊዜ እንደሞተ፣ በምን ጊዜ እንደተወለደ፣ ከዚህ ከዚህ አመት እያሉ አይደል ይጽፋሉ አይደል? የሞተበትን ቀን ስሙን እኚህን የመሳሰሉ። ይሄ ሁላ በሸሪያ የለም። ምንድነው ያልኳችሁ? ሰው ሲሞት የሚደረገው ምንድነው ተብሏል? በቃ እኩል የስንዝር ያክል ከፍ ትላለች ቀብሯ አይደል? አፈሩን ትንሽ ስንዝር ያክል፣ ከዛ ወይ በጭንቅላቱ በኩል ወይ በእግሩ ያክል በኩል ምን ይደረጋል? ምልክት ይደረጋል። አለቀ በቃ። አንዱን ቀብር ከአንዱ ለመለየት ነው፣ ሌላ ነገር የለም። እሱ الثالث ነሃ ነቢይ ዓለይሂ ሰላቱ ሰላም ከልክለዋል ይላል። አን ኢትኻዝ القቡር ቀብርን ከመያዝ ከልክሏል። መሳጂዳ መስጂድ አድርጎ ከመያዝ፣ ሊሰላቲ ምን ለማድረግ? ሰላት ለመስገድ፣ እንዳሰብን لأن ذلك ምክንያቱም ይህ ወሲላ መዳረሻ ነው። ወሲለቱን መዳረሻ ነው። ሊዒባደቲሃ እሷ ምን ለማድረግ? ለማምለክ ቀስ በቀስ ነው ስር እየሰደደ የሚመጣው። ስለዚህ ከልክሏል። እዛ ቦታ ላይ መስገድ አይቻልም። ነሃ ሌላኛው ነብዩ ከልክለዋል። አን ሰላቲ ከመስገድ እንደ طلوع الشمس ፀሐይ ሲወጣ መስገድንም የአላህ መልእክተኛ ከልክለዋል። ፀሐይ ሲወጣ ምን አይልም? አይሰገድም። የአላህ መልእክተኛ ምን ብለዋል? ከልክለዋል። عند طلوع الشمس وعند غروبها ፀሐይ ምን ስትል ስትገባም አይሰገድም። ፀሐይ ሲወጣ መስገድ ይቻላል አይቻልም አይደል? ይሄን ተምራችኋል ሁላችሁ። لما في ذلك ምክንያቱም በዚህ ውስጥ ስላለ ነው። لما في ذلك በዚህ ውስጥ ስላለ ነው። من التشبه መመሳሰል بالذين በእነዚያ يسجدون لها ለእሷ ምን ለሚሉ ለሚሰግዱ ለማ ለፀሐይ في هذه الأوقات በዚች ወቅት ውስጥ ፀሐይ አምላኪዎች ለነዚህ አካሎች ስለሚሰግዱ ነው ምን ያለው የተከለከለው ማለት ነው። መፍሁም ባረከላህ። ስለዚህ ይሄንን እንዴት እኛ አሁን ለፀሐይ እንሰግዳለን አንሰግድም፣ ግን ከነሱ ጋር መመሳሰል እንዳይሆን እንዴት ነብዩ መመሳሰል እንኳን እንደከለከሉ ተመልከቱ። ምክንያቱም ማንኛውም ሰው አንድን ነገር ላይ የሚፈጽመው ደረጃ በደረጃ መጀመሪያ ይመሳሰላል፣ ከዛ በኋላ እያለ ይተገብረዋል ማለት ነው። ግልጽ ነው። እና ያንን ነገሮች ነው ሰዎች የሚፈጽሙት ማለት ነው። ከዛ አንጻር ክልክል ነው። ነሃ ከልክሏል። ሌላኛው ነብዩ አን ሰፈሪ ከመጓዝ ኢላ አይ መካኒን ወደ ማንኛውም ቦታ ሚነል አምኪነቲ ከቦታዎች መጓዝን ከልክሏል። ቢቀስድ ተቀሩቢ ኢለላህ ወደ አላህ መቃረብን በማሰብ መጓዝን ከልክለዋል። التقرب إلى الله فيه በዛ ውስጥ ቢልዒባደቲ ምን በማድረግ አምልኮን በማከናወን إلا المساجد إلا إلى المساجد ثلاثة ሶስት መስጊዶች ሲቀር ነብዩ ለኢባዳ ብሎ ከአንድ ቦታ ተነስቶ ጉዞ ማድረግን ከልክሏል። ከዚህ ተነስቶ ሐረር የሚገኘው ማን የሚባል መስጊድ አቡበክር ስዲቅ የሚባል መስጊድ ላይ ኢባዳ ፈጽማለሁ ብሎ ሰውየው መሄድም ምን ብለዋል? ከልክሏል። ሌላም ቦታ ቢሆን ከዚህ ተነስቼ አንዋር መስጂድ ኢባዳ ለመፈጸም እዛ አስቦ መሄድ የለበትም። ወደ አላህ አቃርበኝ የተለየ አጅር አገኛለሁ እዛ ብሎ ማለት አይቻልም። የሚቻለው ወዴት ነው? ሶስት መስጂዶች አልመስጂዱል ሐራም የተከበረው መስጂድ አልሐራም መከተል ሙከረማ ማለት ነው አይደል? ያለው ወደዛ ይቻላል ካዕባ ማለት አልመስጂድ ነበዊ ሁለተኛው ደግሞ መዲና የሚገኘው መስጂድ ነበዊ የነቢ መስጂድ፣ ሶስተኛው አልመስጂድ አልአቅሳ የሚቻለው ወዴት ነው? ወደ መስጂድ አልአቅሳ ይቻላል። ከዚህ ውጭ ወዳሉ ቦታዎች ግን ወደ ማንኛውም ተቀሩብ ለማድረግ ብሎ ኢባዳን እፈጽማለሁ የተለየ አጅር ያስገኝልኛል ብሎ መጓዝም የአላህ መልእክተኛ ምን ብለዋል? ከልክለዋል ማለት ነው። ግልጽ ነኝ? አሳድስ ስድስተኛው ነሃ አኒል ጉሉዊ የአላህ መልእክተኛ ምን ብለዋል? ከልክለዋል። አኒል ጉሉዊ ምን ከማድረግ? ድንበር ከማለፍ። አኒል ጉሉዊ ድንበር ከማለፍ፣ ፊ መድሒሂ እሳቸውም በማሞገስ ድንበር ማለፍን ነብዩ ከልክሏል። ለምንድን ነው ነብዩን ማሞገስ አለብን የለብንም? አዎ ማሞገስ አለብን። ስለኛ ብዙ ነገር ሆነዋል። ግልጽ ነው አለ ብዙ ነገር ውለታ የዚህ ኡማ ውለዋል ማለት ነው። የአላህ መልእክተኛ ብዙ ማለት ነው። ግን ጉሉው ማለት ግን ይቻላል አይቻልም? ወነሃ አኒል ጉሉው ፊ መድሒሂ እሳቸውን በማሞገስ ላይ በማወደስ ላይ ድንበር ማለፍን የአላህ መልእክተኛ ከልክለዋል። ምን አሉ? ላ ቱጥሩኒ፣ ሌላ ቦታ ላ ተጥሩኒ ነው። ላ ትጥሩኒ ብሏል። እዚህ ምን አትበሉኝ፣ እሽክብ እሽክብ አትበሉኝ፣ ከፍ ከፍ አታድርጉኝ ማለት ነው። ግልጽ አለ። እሽክብ እሽክብ አታድርጉኝ ወይ እሽክብ እሽክብ አታድርጉኝ ማለት ገብቷችኋል? ከፍ ከፍ አታድርጉኝ። ከማ አጥረት ነሳራ ነሳራዎች እሽክብ እሽክብ እንዳሉት ከፍ ከፍ እንዳደረጉት ኢብኑ መርየም የመርየም ልጅ ዒሳ እናሳ ኢነማ አና ዓብዱን ኢነማ አና ዓብዱሁ እኔ እኮ የአላህ ምንድን ነኝ ባሪያ፣ ፈቁሉ ብላችሁ በሉ ዓብዱላሂ ወረሱሉሁ የአላህ ምን ባሪያና መልእክተኛ በማለት አስቀምጡ፣ ከዚህ በዘለለ ከፍ እንዳታደርጉኝ በማለት የአላህ መልእክተኛ ተናግረዋል ማለት ነው። ምን ያክል ነብዩ ወሳኢል የሚሆኑን ነገር እየከለከሉ እንዳለ በግልጽ እያየን ያለነው ነገር ነው። ባረከላሁ ፊኩም። ግልጽ ነው አለ። ይሄ እንግዲህ በጣም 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 ትኩረት የሚሰጠው የሆነ ነገር ነው ማለት ነው። ኸይር ወሊጥራ ኢጥራ ማለት هو المبالغة في المدح هو المبالغة ድካ መድረስ ነው። في المدح በምን በማሞገስ ድንበርን ማለፍ ወይም ደግሞ ድካ መድረስ። እሺ السابع ሰባተኛው ወነሃ ሰለላሁ ዐለይሂ ወሰለም አኒል ወፋ የአላህ መልእክተኛ ከልክለዋል። አኒል ወፋኢ ቢነዝሪ በስለት መሙላትንም ከልክለዋል። የት ልብ በሉ እንዴ ስለት መሙላት ከልክለዋል እንዴ እንዳትሉ እናስጨርሰው። ነሃ ወነሃ አኒል ወፋኢ ቢነዝሪ በስለት መሙላትን ከልክለዋል። ኢዛ ካነ ከሆነ የት ፊ መካኒን በቦታ ዩዕበዱ ፊህ ሰነሙን ጣዖት የሚገዙበት ቦታ ላይ የተሳለውን ስለት መሙላትን ከልክሏል ነብዩ። አው ዩቃሙ ፊህ ወይ የሚቆምበት ቦታ አው ዩቃሙ ፊህ በዛ ውስጥ የሚቆምበት ማለት ላይ ላይ የሚፈጸምበት ማለት ነው። እዚህ ጋር የሚፈጸምበት ፊህ ዒዱን ምን ceremony ክብረ በዓል من أعياد الجاهلية ከመሃይማን ምን ክብረ በዓሎች የሚፈጸምበት ምሳሌ ኢሬቻ ብለው የሚያከብሩበት አለ አይደለ? ምሳሌ አዳማ ናዝሬት ላይ ኢሬቻ የሚፈጸምበት ወንዝ አለ አይደል? እዛ ቦታ ላይ ባዕድ አምልኮ የሚፈጸምበት ነው። እዛ ቦታ ላይ ምን ማድረግ አይቻልም። ተስሎ ነበር ሰውየው ለአላህ ብሎ ነው ግን የተሳለው። ያ አላህ ሐጃዬን ካሳካልኝ ከዳር ከደረሰልኝ እዛ ቦታ ላይ ሄጄ አርዳለሁ ብሎ ሰውየው ተሳለ። በስለት መሙላት አይቻልም። በዚህ ስለት የአላህ መልእክተኛ ከልክሏል። ግልጽ ነው አለ። ምንም በስለት በዚህ አይነት ስለት መምላት አይቻልም ማለት ነው። ሺዎቹ አማን ናቸው። ኧረ ይቅር ሌላ ቀን እና ምንድነው ከልክሏል ማለት ነው። ከሁለት angle አንጻር ነው። ግልጽ አለ። ይህ የማይቻልበት ምክንያት ማለት ነው። ከዛ በላይም ሊሆን ይችላል። ሁለት ምክንያት ብቻ ላይሆን ይችላል። አንደኛው እሱ ለአላህ ብሎ ሊፈጽም ይችላል አይደል? ለአላህ ብሎ እኮ ነው የተሳለው። የአላህ እንዲህ ሀጄን ከዛ ቦታ ላይ አድርጋለሁ። ከሁለት angle ነው የማይቻለው። አንደኛው ለሌላው ነው እያስተላለፈ ነው ያለው። እሱ ለአላህ ብሎ ሊሆን ይችላል የሚፈጽመው፣ ከአላህ ውጪ ላለ ይቻላል ብሎ ሌላው ያስባል አይደል? ሁለተኛው ደግሞ እሱ ዛሬ ላይ ለአላህ ብሎ እዛ ላይ ቢያደርግም እዛ ቦታ ላይ ደግሞ የተዓወጅ አይደል እንዴ? መን ተጃለሰ ተዋረሰ ነው አይደል? ስለዚህ ቦታ ራሱን የቻለ አሰር አለውና እሱም እያደር ወደ ሌላ ነገር እንዳያመራበት ከማሰብ አንፃር أو يقام فيه عيد من أعياد الجاهلية አይቻልም። إذا كان في مكان يعبد فيه صنم أو يقام فيه عيد من أعياد الجاهلية ለዛ كل هذا ይህ ሁላ حذر منه ነብዩ ምን ብለዋል? ከልክለዋል። صيانة ምን ለማለት ለመጠበቅ ሲሉ፣ للتوحيد ምንን ለመጠበቅ ሲሉ ነው? ተውሂድን ለመጠበቅ፣ وحفاظا عليه በሱ ላይም ለመጠባበቅ ሲሉ ነው። ወሰደ የአላህ መልእክተኛ ዘግተዋል። ወሰደል ወሳኢል ወሰደን ነው አይደል የሚላችሁ? ወሰደን ለመዝጋት ሊልወሳኢሊ መዳረሻዎችን ተግባራቶችን፣ ወዘራዒ መሸጋገሪያዎችን፣ ወሳኢል መዳረሻ ነው። ወዘራዒ ደግሞ ማለት መሸጋገሪያዎችን፣ አለቲ ያቺ ቱፍዲ ኢለይሂ ወደሱ ምን የምትል የምታደርስ የምታቃርብ የሆነችዋን ሁላ የአላህ መልእክተኛ ምን ብለዋል? ከልክለዋል። ወማዓ ሀዛ ከዚህ ጋር እንግዲህ ወማዓ ሀዛ አልበያን ከዚህ ማብራሪያ ጋር አታም ሙሉ ከሆነ ማብራሪያ ጋር ወማዓ ሀዛ አልበያን التام ከዚህ ሙሉ ከሆነው ማብራሪያ ጋር ግን من النبي صلى الله عليه وسلم والاحتياط الشديد ብርቱ የሆነ ጥንቃቄ ከማድረግ ጋር احتياط ማለት ጥንቃቄ ማለት الشديد الذي يبعد الأمة أمة الإسلام የሚያርቅ عن الشرك ከሽርክ ከማድረጋቸው ጋር የአላህ መልእክተኛ ትልቅ ጥረት ግረት ከማድረጋቸው ጋር ምን ተፈጸመ? ምን ተከሰተ? خالف القبوريون እነዛ ቀብር አምላኪዎች ተቃረኑ ሱነተ ረሱሊላህ ሰለላሁ ዐለይሂ ወሰለም የአላህን መልእክተኛ ሱና ምን አሉ? ተቃረኑ። ወዐሰው አምረሁ የሱንም ትእዛዝ አመቱ። ወርተከቡ ማ ነሃሁም ዐንሁ ወርተከቡ ተገበሩ ፈጸሙ ማ ነሃሁም የከለከላቸውን ዐንሁ ከሱ። ፈሸየዱ ልቂባበ ፈሸየዱ ገነቡ አልቂባበ ምኖችን ቁባዎችን ገነቡ። ጉልላት ቂባብ ማለት ቁባ ታውቃላችሁ አይደል? ቁባ ሲባል ሰምታችሁ አታውቁም? ምሳሌ መስጊዶች ላይ ምናምን ያለው ቁባ ይባላል። አለል ቁቡሪ በቀብሮች ላይ ምኖችን ሰሩ፣ ቁባዎችን ሰሩ። እንደውም ጉልላት የሚለው ትንሽ ደስ አይልም። በቃ ቁባ በሉት። ፈሸየዱል ቂባበ አለል ቁቡሪ በቀብሮች ላይ ወበነው ዐለይሃ አልመሳጂድ። በዚህ ብቻ አላበቃም። አንዳንድ ቦታ ደግሞ ከዚህም የዘለለ መስጊድም የገነባ አለ።
ወዘየኑሃ ምን አሏት? አስዋቧት አሳመሯት። ቢአንዋኢ ዘኻሪፍ በተለያየ አይነት ዙኽሩፍ። ዙኽሩፍ ማለት ጌጣጌጥ፣ ዘኻሪፍ ዘኻሪፍ ጌጣጌጦች። ወሰረፉ ለሃ ለሷም ሰጡ ለነዚህ ለቀብራቶች። ወሰረፉ ሰጡ ለቀብራትም ለሃ ለሷ አንዋዓን ሚን አልዒባደቲ ከአምልኮ የተለያየ አይነትን ሰጡ። ሚን ዱኒላህ ከማን ውጪ? ከአላህ ውጪ ማለት። ይሄ እንግዲህ የነቢዩን ሱና ከመቃረን አንጻር ነው። የአላህ መልእክተኛ በዚህ አይነት መልኩ አላዘዙም ማለት። قال الإمامة العلامة قال الإمام علامة ابن القيم ብለዋል። ኢማም አላመቱ ኢብኑ አልቀይም ብለዋል። ኢብኑ አልቀይም ምን አሉ? ረሂመሁላህ ወመን ጀመዐ የሰበሰበ አሉ አለይከ ሰላም ወመን ጀመዐ የሰበሰበ በይነ ሱነቲ ረሱሊላህ ሰለላሁ ዐለይሂ ወሰለም በነቢዩ ዐለይሂ ሰላቱ ወሰላም ሱናና ፊል ቁቡሪ በቀብር ውስጥ ወይም ቀብር ላይ የምንፈጽመውን ነገር ወማ አመረ ቢሂ በሱም ያዘዙትን ወነሃኑሁ የከለከሉትን። ተመልከቱ። የነቢዩ ሱና ቀብር ላይ ምንድነው የታዘዝነው? ቀብርን ዘይሩ ተብሏል አይደል? አላ ፈዙሩሃ ፈኢና ቱዘኪሩኩም አልአኺራ ብሏል። አኺራን ያስታውሳችኋል ዘይሩ ብሏል ለወንዶች። ታዲያ እዛ ስትሄድ የሚባል ዱዓ አለ። ዱዓ ለምናቸው አይደለም የተባልከው፣ ለእነሱ ዱዓ አድርግ ነው። አሰላሙ አለይኩም ትላለህ አይደለ? የሚባል ዚክር አለ አይደል? ሰላሙ አለይኩም ብለን ከዛ በኋላ አስተላልፈን እዛ በቀብር መካከል እየረጋገጥን መሄድ እንደሌለብን ግልጽ ነው። ቀብር ላይ መቀመጥ እንደሌለብን እኚህ የመሳሰሉ አደቦች የነቢዩ ሱና አለ። ግን በተቃራኒ ነው። ለነሱ እንግዲህ በተቻለ ዱዓ ታደርጋለህ እንጂ ዱዓ ለምናቸው ተብሏል የለም። ወመን ጀማዓ በይነ ሱነቲ ረሱሊላህ ሰለላሁ ዐለይሂ ወሰለም ፊል ቁቡር ወማ አመረ ቢሂ ያዘዙትንም ወነሃኑ ከሱም የከለከሉትን። ያው ቀብር ቦታ ደግሞ ስንሄድ የተከለከሉ ነገሮች አሉ። ወማ ካነ ዐለይሂ የሰበሰበ እያለ ነው እንግዲህ። ወማ ካነ ዐለይሂ አስሐቡሁ ወማ ካነ ዐለይሂ አስሐቡ የማ ሰሃቦች የረሱል ሰለላሁ ዐለይሂ ወሰለም ሰሃቦች ያሉበትን ተግባር በአንድነት የሰበሰበና ወበይነማ ዐለይሂ አክሰሩ الناس اليوم ዛሬ ደግሞ አብዛኞቹ የሚተገብሩትን ተግባር በአንድነት ሰብስቦ ያየ ሰው ይላል ኢብን አልቀይም ረአ አሐዱሁማ ይመለከታል አንዳቸው ሙዳደን ሊልአኸር ለአንደኛው ተቃራኒ ሆና ቁጭ ብላለች። ረአ ይመለከታል አሐዱሁማ አንዳቸው ሙዳደን ተቃራኒ ሆኖ ሊልአኸር ለአንደኛው። ማን ነው ተቃራኒ ሆኖ? በአሁኑ ሰዓት ያለ ሰው ተግባሩ ምን ብሏል? ተቃርኗል። የማንን ተግባር? የአላህ መልእክተኛንና የሰሃቦችን። ሙናቅበን ለሁ ሙናቅበን የሚያበላሽ የሚያፋልስ ሆኗል። ለሁ ለሱ ለዛ ለታዘዘለት ተግባር ማለት ቢሐይቱ ላ የጅተሚዓኒ አንድ በማይሆኑበት መልኩ አበደን መቼም አንድ በማይሆኑበት ሁኔታ ላይ ነው በጣም እንዲህ አይነት ደረጃ ላይ የተደረሰው ይላል ሙአሊፍ ኢብን አልቀይም። ፈነሃ ረሱል ሰለላሁ ዐለይሂ ወሰለም ይላል። ይኸው አሁን ሲያመጣ በምሳሌ ምን አለ? ፈነሃ ፋ እንግዲህ ከመጣ ተፍሲል እያለች ሲያብራራላችሁ ማለት ምን አለ? ፈነሃ ረሱል ሰለላሁ ዐለይሂ ወሰለም ነብዩ ከለከሉ አን ሰላት ኢለል ቁቡሪ ወደ ቀብር ምን ማለት ነው መስገድን ከለከሉ። ወሃኡላ ይሰሉን ተቃራኒውን እየነገራችሁ ነው። እሺ ወሃኡላ ይሰሉን ዐንደሃ አሁን ያሉ ሰዎች እሷ ዘንድ ይሰግዳሉ። ወኢለይሃ ወደ እሷ ዐንደሃ ከተባለ እሷ ዘንድ ነው።
ወኢለይሃ ወደ እሷ። ወነሃ የአላህ መልእክተኛ ከለከሉ አን ኢትኻዚሃ ከመያዝ መሳጂድ መስጂድ አድርጎ ከመያዝ። ወሃኡላ እነርሱ እኮ የብኑና ምን ይላሉ? ይገነባሉ አለ አልመሳጂድ መስጂድን ወዩሰሙና መሻሂድ ምን ብለው ይላሉ? መሻሂድ መሰብሰቢያ የምንገናኝበት ቦታ ይላሉ። መሻሂድ ማለት መገናኛ መሰብሰቢያ ይላሉ። ሙባሐተን የምትፎካከር የምትመሳሰል ሊቡዩቲላህ የማንም ቤት የአላህን ቤት የሙስሊሞች መገናኛ የቱ ነው? በሐዲስ መሰረት መስጊድ ነው ተብሎ የሙስሊሞች መገናኛ መስጊድ ነው። በቃ መገናኛቸው መናፈሻ አይደለም። ግልጽ። ይሄ ቀብር ቦታ አይደለም። የሙስሊሞች መገናኛ የአላህ ቤት። ያንን ተቃረነዋል። ሙባሐተን ሊቡዩቲላህ ወነሃ ነብዩ ከለከሉ አን ኢቃድ ሱሩጂ ሱሩጅን ከማብራት። ሱሩጅ ምን ማለት? ይሄ ኩራዝ ምናምን ፋኖስ ምንም በሉት በቃ መብራት። ወና ከልክሏን አን ኢቃድ ሱሩጅ ማብራትን ከማብራት። ወሃኡላኢ እነርሱ እኮ ዩቂፉነ الوقوف ዩቂፉነ ይቆማሉ الوقوف መቆምን ዩቂፉነ الوقوف على ኢቃዲ ምን በማለት ላይ ዩቂፉነ ይቆማሉ ነው እዚህ ጋር ወይም ወቅፍ ያደርጋሉ የሚለውን ትርጉም ሊይዝ ይችላል። አልውቁፈ መቆምን ውቁፋ ስንል ደግሞ እዚህ ጋር ደግሞ ወቅፍ ማድረግ። ወቅፍ ምን ማለት ይሰጣሉ ነው፣ መስጠትን ይሰጣሉ ወይም መቆምን ይቆማሉ። አላ ኢቃድል ቀናዲል ቀናዲሎችን በማንደድ ላይ አላ ኢቃዲ በማቀጣጠል በማንደድ ላይ አልቀናዲል ቀናዲል ማለት ነው። ቀናዲል ማለት ነው። ቂንዲል ምን ማለት? ቂንዲል ማብራትም ማለት ትችላለህ፣ መፈሰር ትችላለህ። ግን ቂንዲል ብዙ ጊዜ የሚባሉት እነ ፋኖስ ነሽ ሻማ ሳይሆን ሽሙዕ ነው የሚባለው ሻማ። ቀናዲል እነ ፋኖስ፣ ይሄ ደግሞ ምንድን ነው የሚባለው? ማሾ ምናምን የሚባል ታውቃላችሁ? እንደዚህ አይነት ነገር የመሳሰሉትን ማለት ነው። ወነሃ ነብዩ ከልክሏል። ሌላኛው እነሱ እንግዲህ ተቃራኒ እየነገራቸው ነብዩ ከልክሏል። እነሱ ግን እንደውም ወቅፍም ያደርጋል ወይም ሌላኛው ትርጉም ምንድነው? ኢቃፍ ዩቂፉነ ስንል ይቆማሉ። በዚህ ተግባር ላይ ነው። በቃ በዚህ ተግባር ላይ ይቆማሉ። ወነሃ ነብዩ ከልክለዋል። አንተ አንቱተኸዘ ነው አንቱተኸዘ አንተተኺዘ ወይም አንቱተኸዘ መያዟን ነብዩ ከልክለዋል። ዒደን ምን ተደርጋ ዒድ ተደርጋ መያዟን ከልክለዋል ቀብር ላይ። ዋው ላይ እነርሱ እኮ የተኺዱና ቀብርን ይዛሉ አዕያደን የክብረ ባህል ማስኬጃ ወመናሲክ የተለያየ ኢባዳዎች የሚፈጸምበት መናሲክ ደግሞ ማረጃም ሊሆን ይችላል። ግልጽ ነው። የሚታረድበት ወይም አምልኮ መፈጸም መናሲክ ይባላል። ግልጽ። ወየጅተሚዑነ ለሃ ለእሷም ይሰበሰባሉ። ከእጅቲማዒህም ሊልዒድ ለምን እንደሚሰበሰቡት ለዒድ እንደሚሰበሰቡት አው አክተር ወይም ከዚያ የበዛ እንደውም ከዒድ ከሚሰበሰቡት ዒድ ስንቴ ነው የምንሰበሰበው? ሁለቴ። አረ ኢደል አድሓና ኢደል አልፈጥር። እነሱ ከዛ በላይም ቀብር ዘንድ ይሰበሰባሉ ማለት። ወአመረ የአላህ መልእክተኛ አዘዋል ቢተስዊየቲሃ ምን በማለት ቀብርን ማስተካከል። ቀብርን ማስተካከል ማለት ከመሬት ጋር ምን ማለት እኩል ማድረግ። ልብ በሉ። ወአመረ አዘዋል ቢተስዊየቲሃ ቀብር እንድትስተካከል እኩል እንድትሆን ከምድር ጋር። ከማ ረዋ مسلم ሙስሊም እንደዘገበው في صحيح በሰሂህ ዘገባው عن أبي الحياج ከአቢል ሐያጅ አሰዲይ የሚስተላለፋለ قال ብሏል። قال لي علي አልይ ብሏል رضي الله عنه ألا أبعثك አልክህም ወይ አለው። እንግዲህ አሚር በሆነበት ጊዜ ነው አልይ፣ ግልጽ ነው። ምን አለው? ألا أبعثك አልክህም ወይ على ما بعثني عليه رسول صلى الله عليه وسلم ነብዩ እኔንም በላኩኝ ጉዳይ ላይ። ነብዩም እንግዲህ አልይን ልከውታል ማለት ነው። ምንድነው እሱ? ألا تدع እንዳተው تمثالا تمثالا ነው የሚለው ሁላችሁም ጋር صورا ነው አይደል? አሁን እናንተ ጋር صور እንደሚል እንዲሁ ገምቻለሁ። ልክ ነው። صور የሚለው ቆንጆ ነው። ይሄንን ሪዋያ እኔ በበኩሌ አላውቅም። ألا تدع صورا إلا طمستها ነው የሚለው። إلا طمستها የእናንተም ያው تمثالا ካለ ያው صورا ማለት ነው። እሺ ግን እኔ صورا የሚለውን ዘገባ ነው የማውቀው። እንደናንተ አይነት ኪታብ ሊያዝ ብዬ ያው አንዳንድ የማላውቀው ነገር አለበት። ألا تدع تمثالا أو صورا ፎቶን ቅርጻ ቅርጽን እንዳተው إلا طمسته ምን ብትለው እንጂ ብታጠፋው እንጂ። በቃ ፎቶ ካገኘ ቅርጻ ቅርጽ ምናምን ነገር ካገኘ አጥፋው ነው። ገባች ወይ? የታዘዝነው ነው እንጂ ፎቶ ኧረ እንዴት ያምራል ምናምን እያልሽ ተቀበለሽ ማድነቅ አይደለም። ስትሰጭሽ አዎ እንግዲህ أختي الكريمة أنا أحبك ولكن هذا أمر نهى رسول صلى الله عليه وسلم ሽርክ ነው። ግልጽ ነው አለ። ولا قبرا مشرفا ከፍ ያለንም ቀብር እንዳትተው إلا سويته ምን ብትለው እንጂ ብታስተካክለው እንጂ ከምድር ጋር በቃ መስተካከል። ከፍ ያለ ቀብር አይተህ እንደሆነ ልክ እንደ ቦኖ እንትን እሱን ማስተካከል አለብህ። ግልጽ ነው አለ። ይሄ ከቀብር ጋር የሚሄድ አይደለም፣ ነብዩ ከልክሏል ብሎ ማስተካከል ነው። ግልጽ ነው። ግን ይሄ ፊትና የማያመጣብን ከሆነ ነው። ግልጽ ነው። አቅሙ ካለን ነው እንጂ አንቺ አሁን አንዷን ቤት ሄደሽ ፎቶ አንስተሽ አልበም ብትቀጂ ፊትና የሚያመጣ ከሆነ ተይ፣ ምከሪያት። ደረጃ አለው አይደለ? የምን የመከልከል በአካላችን በምላስ በቀልብ አይደል? ስለዚህ የምንችለው ቦታ ላይ ማድረግ አለብን። እንዲሁ ሞባይልም ሲሰጠን የምንችል ነገር ከሆነ እንደዛ ማጥፋት ሱራ ያለበት። ወፊ ሰሂህ በሰሂህ ዘገባ አይደለም በድጋሚ አን ሱማመተ ኢብኑ ሸፊ የሚተላለፋለ ቃለ ብሎ አለ ኩና መዓ ፉዳለተ ኢብኒ ዑበይድ ከፉዳላ ኢብኑ ዑበይድ ጋር ነበርን ይላል። ቢአርዲ ሩም በማን ሩም ሀገር ላይ ማለት ነው። ሩም ሀገር ላይ አብረን ሄደን ነበረ። የሮም ግዛት ምናምን ሲባል በፊት ትሰማላችሁ። ሀያላን ከሚባሉ መንግስታቶች ውስጥ ነበሯ። እንግዲህ በሙስሊሞች ቁጥጥር ስር ውላለች እና ሩም ሀገር ላይ ሳለን እየሄድን ቢሩ ምን አላችሁ? ቢሩ ዲስ የሚባለው ላይ فتوفي صاحب لنا የኛ ጓደኛ ምን አለ ሞተ لنا ለኛ ያለን ጓደኛችን። فأمر فضالة ፉዳላ እንግዲህ ምን አለ አዘዘ بقبره በቀብሩ فسوي ምን ተባለ ቀብሩ ተስተካከለ ከምድር ጋር። ثم قال ከዚያ ብሎ አለ سمعت رسول صلى الله عليه وسلم ነብዩን ሰሟቸው يأمر بتسويتها ቀብር በዚህ አይነት መልኩ እንድትስተካከል አዘዋል በማለት ተናገረ። ይሄንን ራሱ የበፊት ኪታብ ላይ የለም፣ የእናንተ ጋር ግን ጨምሮ መጥቷል። አዎ እኮ እየነገርኩኝ እኮ ነው። የበፊት ኪታቦች ላይ የለም። አሁን ግን ጭማሪ አዳዲስ ኪታቦች የያዛችሁት ሁላችሁም አላችሁ። እሺ የሌለ አብሽረ፣ የሌለውን የለም። ወሃኡላኢ ምን የኪታብ ምንድነው ሙህደስ አለው ወይም ቢዳ አለው እንዳትሉ እሺ።
ግልጽ ነው አለ። ከእናንተ ኪታብ ለየት ሲል ይሄ ቢዳያውንም ወይ እንዳትሉ ያው የጨመረበት ያው ራሱ እንትን ሊኖረው ይችላል። ወሃኡላኢ ይሄ አለ አይደል እናንተ? ወሃኡላኢ እነርሱ እኮ ዩባሊጉነ ምን እያሉ ነው? ድካ እየደረሱ ነው። ፊ ሙኻለፈቲ ሃዘይን الحديثين እነዚህ ሁለቱን የጠቀስናቸውን ከላይ የጠቀስናቸውን ሐዲሶች እየተቃረኑ ነው ሐዲሰይን ወየርፈዑነሃ እሷንም ምን እያሉ ነው? ከፍ እያደረጉ ነው። አኒል አርዲ ከምድር ከልበይቲ አለ እንደ ምድር እንደ ቤት ምን እያደረጉ ነው ያሉት? ከፍ እያደረጉ ነው ያሉት። ወያዕቂዱነ ዐለይሃ አልቂባብ በሷ ላይም ቂባብን ይቋጥራሉ። ወያዕቂዱነ ማለት ነው በቋንቋ ነው ይቋጥራሉ። ዐለይሃ አልቂባብ ቂባብ ማለት ነው ቅድም ብለን ምን ማለት ነው? ቁባ አይደል? ቁባዎችን ይቋጥራሉ ስንል በቃ ቁባዎችን ለነሱ ይሰሩለታል እንደ ቤት ነው ይገነባሉ። ወነሃ ሌላኛው ነብዩ ምን ብለዋል? ከልክለዋል። አን ተጅሲሲ ምን ከማለት ጀሶ ማድረግ ወይም በጂፕሰም መስራት ከፈለጋችሁ ደግሞ በሲሚንቶ በሉት። عن تجصيص القبر ነብዩ ከልክለዋል። والبناء عليه በሱ ላይም ከመገንባት كما روى مسلم ሙስሊሙ እንደዘገበው في صحيحه በሰሂህ ዘገባ عن جابر رضي الله عنه قال نهى رسول صلى الله عليه وسلم ነብዩ ከለከሉ عن تجصيص القبر ቀብርን በጀሶ ከመስራት በሲሚንቶ ከመስራት በሉት አሁን በዘመናዊ ሁኔታ በጅብሰን ከመስራት وأن يقعد عليه በሱ ላይ መቀመጥን ከልክለዋል። ቀብር ላይ መቀመጥ وأن يبنى عليه بناء በእሷ ላይም ከመገንባት ونهى ከለከሉ ያላህ መልእክተኛ عن الكتابة عليها በእሷ ላይም ከመጻፍ የተለያየ ነገር እየያዘ የሚጽፍ እንግዲህ አሁን የህይወት ታሪክ ምናምን كما روى أبو داود እላዩ ደግሞ የጻፉት ሰዎች እንወድሃለን እንወድሻለን ምናምን ቀብር ላይ ስትሄዱ እኮ በጣም ነው የሚገርማችሁ። ኮልፌ አንድ ቀን ሄጄ በቃ አጃኢብ ነው። በቃ አበባ ስሎ ምናምን ከስር እንወዳለን እንወድሻለን ምናምን እናከብረሃለን የሚላለን አጃኢብ ነው። በቃ ቀብሩ ቦታ ላይ ይሄ ሁላ ከሸሪዓ አስተምሮት መራቅ። ونهى عن الكتابة عليه كما روى أبو داود አቡ ዳውድ እንደዘገበው ትርሚዚ في سننهما በሱነናቸው እንደዘገቡት عن جابر أن رسول الله صلى الله عليه وسلم نهى عن تجصيص القبور ቀብር ላይ ጀሶ ከማድረግ ከልክሏል። በጀሶ ከመስራት وأن يكتب عليها በእሷ ላይም ከመጻፍ። قال الترمذي ትርሚዚ ብሎ አለ حديث حسن صحيح ይላል። وهؤلاء እነርሱ እኮ እነዚህ ሰዎች يتخذون عليها الألواح يتخذون እየያዙ ነው عليها በሷ ላይ ألواح ألواح ማለት لوح ማለት ነው። لوح ታውቃላችሁ? لوح የበፊት ሰዎች ብዙ ጊዜ ያውቁታል። አሁን እናንተ በደብተር በምናምን ነው የምትማሩት። የበፊቶቹ ግን لوح ነው የሚማሩት። የሆነ እንደ ጣውላ እንደ እንጨት ያለ ነው። እላዩ ላይ ይጽፋሉ። ያንን ከተማሩ ካጠኑ ካፈዙ በኋላ ያጠፉታል። ብቻ አሁን white board ምናምን እንደምትለው በእንጨት የተሰራ ይዘውት የሚሄዱት ነው። በሱ ነው የሚማሩት ደረሶች። እሱን ይዘው ይሄዳሉ እያጠፉ ምናምን እሱን ካፈዙ በኋላ يتخذون عليها الألواح አሁን ደግሞ لوح ይይዛሉ ነው። عليها ألواح ማለት አሁን ምንድነው? ከእንጨትም ይሁን ከድንጋይም ይሁን ምንም የሚባልበት የሚጻፍበትን ይይዛሉ። ويكتبون عليها القرآن ቁርአንን ይጽፋሉ وغيره ሌሎችን ቀብር ላይ እኮ ነው እንትን ሊሉለት ያሲንን ይጽፋሉ። የሲንን መጀመሪያ ወይም ደግሞ አያተል ኩርሲ ወይም ፋቲሃን እላዩ ላይ ጽፈው ያው ቀበር ያደርጉታል ቀብር ዘንድ። ይሄ ተከልክሏል። ወና ነብዩ ከልክሏል። أن يزاد عليها በቀብር ላይ መጨመር ከፍታው غير ترابها ከአፈሯ ውጪ መጨመርን ተከልክሏል። ማለት ቀብሩ አፈሩን ከራሱ የሆነ ብትመልስ ችግር የለውም። ግልጽ ነው። ገብቷችኋል? ብዙ ጊዜ ወንዶች ታውቃላችሁ፣ ቀብር ቦታ ከሄዳችሁ አፈሩ ይወጣል አይደል? ከዛ በኋላ ሊበዛብህ ይችላል። እሱ እንደምንም ብለህ እዛው ብታስተካከል ችግር የለም። ግን ከሌላ ቦታ አፈር ይዞ የሚመጣ አለ። ونهى يزاد عليها غير ترابها كما روى أبو داود من حديث جابر ከጃብር ሐዲስ እንደተገኘው አይደል أن الرسول صلى الله عليه وسلم نهى ነቢዩ ከልክሏል። أن يجسس القبر ቀብር ላይ ጄሶ ማድረግን أو يكتب عليه በሱ ላይም መጻፍ أو يزاد عليه በሱ ላይ መጨመር። وهؤلاء እነዚህ እኮ يزيدون ይጨምራሉ عليها سوى التراب سوى التراب الآجر አሃ صح ገባኝ። وهؤلاء እነዚህ እኮ هؤلاء እነርሱ እኮ يزيدون ይጨምራሉ عليها سوى التراب ከአፈር ውጪ سوى አይደል የሚለው سوى ማለት ውጪ ነው። سوى التراب ከአፈር ውጪ الآجر ይጨምራሉ። ጡብ ጡብ ታውቃለህ? ጡብ ትላላችሁ። ጡብ አታውቁም? ጡብ ማለት እሺ ምን ማለት እንደሆነ እሺ ቀዩዋን እንትን አታውቋትም? ቀዩዋን እንደ ብሎኬት ያለች ቤት አወቃቸው?
ሸክላ ነው።
አዎ ሸክላዋ ማለት ነው። ጡብ ይባላል። አዎ ጡብ ነው የሚባለው። ገብቷችኋል? እቺ ሸክላ አይነቷ ማለት ነው። والأحجار ድንጋይ የሚጨምር አለ። والجص ጄሶም ይጨምራል። قال إبراهيم النخعي ኢብራሂም ነኸዒ ብሎ ይላሉ። كانوا يكرهون الآجر على قبورهم ቀብር ላይ እንግዲህ ጡብን ማድረግ ይጠሉ ነበረ በማለት ተናግሯል። አሁን ብታይ ብሎኬት ነው የሚደረገው ዳሩ በቃ እንደዚህ ምናምን ነገር። لا إله إلا الله ربي نجنا። ና እሺ
ጥያቄ ቅድም ከመሬት እኩል መሆን አለበት፣ ግን ለመለየት ማለት ነው አፈር ሳነሳ ትንሽ ማለት ነው በአንድ ስንዝር ከፍ ማድረግ
አንድ ስንዝርማ ይቻላል ብያለሁ። ግልጽ ነው። ማስተካከል ሲባል አንድ ስንዝር ትንሽ ከፍ አድርጎ ከአገር ወይ ከሆነ ቦታ ላይ የሆነ ድንጋይ ይደረጋል። ግልጽ ነው። ያው አንዱን ቀብር ከአንዱ ለመለየት ምክንያቱም እላዩ ላይ መጥቶ ቆፍሮ እንትን እንዳይለበት ግልጽ ነው። ከዛ ውጪ የኔ ዘመድ ላይ ምናምን ነገር ሌላውን ከመለየት ነው ምናምን ብሎ ብቻ ላይሆን ይችላል። ምንም ላያደርግለት ይችላል። ከዛ በኋላ ዱዓ ቤትም ሊያደርግለት ይችላል። እሱ ግልጽ ነው። ና
በምንድን ነው የምንለየው?
እ
ቀብሮች ሁሉም እኩል ከሆኑ በምንድን ነው የምንለየው? በምን ይለያል?
በምን ሊለይ ነው? በምልክት ነው። ያው ድንጋይ ያደረገበት ነገር አለ አለ በቃ ምልክት እሱ ነው። አይ ከዚህ ከእኔ ካልጻፍኩኝ ያለኝም የሚባል ነገር መኖር የለበትም። አይለያ ደግሞ ባይለይስ ምንድን ነው? በሊዝ ያዘው መሬት አይደለም ይፈለግ። ከዚህ በኋላ ዱዓ ነው እንጂ የምናደርግለት ሰው ምን ያደርግልናል?
ሰውየውን ማወቅ ይጠቅማል። ሰውየውን ማወቅ ይጠቅማል።
ማወቅ
ማወቅ ይጠቅማል ለዱዓ።
ምንም ይህ ምንም አይጠቅምም እኮ ነው። ቀብር ላይ እንደውም ምንድነው የሚሉት አንዳንድ ዑለማዎች ቀብር ቦታ ሲሄድ የኔ ዘመድ ብሎ መነየት የለበትም። እዛ ሄዶ ግልጽ ነው አለ ገብቷቸዋል። ሞትን ለማስታወስ ብሎ ነው በቃ ቀብር ቦታ ሄዶ ዚያራ የሚሄደው። በዛው ዱዓ ያደርጋል እግረ መንገዱን ካልሆነ በስተቀር ሌላ የሚሰራው ነገር ምን ውሃ ያጠጣ እዛ ሄዶ ግልጽ ነው። የሚያጠጣው ነገር አንዳንዱ ውሃ ለማጠጣት የሚሄዳል። እዛች ላይ የሆነች ነገር ተክሎ ይሄድና ወላሂ ነው የምላቸው ሐቂቃ ውሃ ለማጠጣት የሚሄዳሉ። በፈረቃ እንደው በፈረቃ አንተ በሚቀጥለው ታጠጣለህ ምናምን እላዩ ላይ የሆነ ነገር ተክለው
አይቻልም።
ለምንድን ነው ሲባሉ ለምንድን ነው ሲባሉ ዛፉ ዚክር ሲያደርግ ለሱ ይጠቅመዋል። ሁሉም ነገር በምድር ላይ ያለ እርጥብ ነገር ሁሉ አላህን ያወሳል አልተባለ? ስለዚህ አላህን ሲያወሳ ይጠቅመዋል። ኧረ ተው ለአላህ ብለህ ወላ ተዚሩ ዋዚረቱ ዊዝረ ኡኽራ ምን ይጠቅመዋል? ደግሞ እሱ ቢዘክር ምንድን ነው ለሱ? እንደዛ ከተባለ ድንጋይም አይዘክርም እንደ አፈርም እኮ ላዩ ላይ ያለውም ይዘክራል። እንዲህ አይነት ፍልስፍና እያመጡ የሚጃጃሉ ህዝቡን ያጃጅሉ አሉ። ይሄ ሁላ ምንም ስለዚህ ምንም ሙሂም አይደለም። ገብቶሻል እ አልገባሽም? እና እዛ ቦታ ላይ አንዱን መለየት ምናምን ነገር ሙሂም አይደለም ማለት ነው።
ግን ኡስታዝ አንዳንድ ሰው እኮ ትንሽዬ አበባ ነገር ይተክላል።
ኧረ የምን አበባ ነሽ ምናምን ምንም የለም። ግልጽ ነው። ምንም እንዴ እኛ ቆይ እየተናገርን ያለነው ምንድን ነው እንዴ? ይሄ ግዑዝ ነገር አይቻልም እያልን አይደል እንዴ ያለ ነው። ጡብ እንግዲህ በጣም ይበቅሉ እና አበባ ምናምን ትልልቅ የሚባል እንዴ ይሄ ደግሞ ሚንባቢያው ላይ አይቻልም። ለምን እንደው ሚንባቢያው ላይ ለምን አልኳችሁ? የሚያድጉ ነገሮች ናቸው አይደል እንዴ? አይደል እንዴ ከሺብራ ይልቃ የተለየ ቀብር የሱ እማቱ አሸብርቋል ምናምን ተብሎ የባሰ እንዴ በጡብ እንኳን አይቻልም እያልን ይሄ ይቻላል አይቻልም። ግልጽ ነኝ። አንተ ምንድን ነው ጥያቄ?
የነቢዩ እንትን ነው።
ምን ሆነ ነብዩ ጋር እ
ቆርጠው ተከሉ ምናምን ይባላል። ሁለቱ ሰዎች ላይ ቆርጠው ተከሉ ምናምን ይባላል።
አዎ እሱ ላይ ነብዩ ሰለላሁ ዐለይሂ ወሰለም ሁለዛ ሰዎች ላይ አምጥተው ምናምን ነገር ዘንባባ ዝንጣፌን ተከሉ ነው የሚለው ላዩ ላይ ዝንጣፌ እና ይጠቅማቸዋል። ማለም የይበሳ ምንድን ነው ታዲያ አንተ የትኛው ሲቀጣ አይተህ ነው የምትተክለው? በደንብ ከኔ ጋር ልብ በሏ። ነብዩ ምን ስለሚሉ ነው አሉ። ሁለቱ ሰዎች እየተቀጡ ነው፣ ስለዚህ ብለው ተከሉ። ይሄ ካስ ነው፣ ግልጽ ነው። አንደኛ ሁለት መልስ ነው። ነብዩ ስላወቁ ነው የሚቀጣ። አንተ ማንን ሲቀጣ ታውቃለህ? ማንንም ማንም አያውቅም። ግልጽ ነው አለ። ሁለተኛ ወንጀለኛ መሆናቸውንም አውቆ ነው። እኛ ቀብር ውስጥ ያለው ወንጀለኛውን ሳሊሁን ጣሊህ ማንም የሚያውቅ የለም። ገብቶሃል? ስለዚህ ደግሞ በእንትኑ ላይ የተንተራሰ ሳይሆን የነብዩ ሰለላሁ ዐለይሂ ወሰለም ይሄ እስካልደረቀ ብለው ነብዩ እንግዲህ እንደ ሸፋ የሆኑላቸው ጉዳይ ነው። ሽርክ አክበር ስላልሆነ የሰሩት ማለት ነው። ገብታችኋል? ስለዚህ እንደዚህ አይነት ነገር ነው። ገብቷል? ጥሩ ጥያቄ ነው። ማሻአላህ። ወልመቅሱድ እዚህ ጋር የታሰበው እና ሀውላኢ እነዚህ ሰዎች እኮ አልሙዐዚሚነ የሚያልቁ ሊልቁቡር ቀብሮችን የሚያልቁ ከፍ የሚያደርጉ ሰዎች አልሙተኺዲነ ለሃ አዕያደን ዒዶችን ክብረ በዓሎችን የሚይዙ ሰዎች አልሙቂዲነ ዐለይሃ አሱሩጅ መብራቶችን የሚያነዱ የሚያቀጣጥሉ። ሱሩጅ ሲባል እንግዲህ ብዙ አይነት የሚነድ ነገር እንግዲህ ነው። መብራት በጊዜው የነበረ አሁን ደግሞ ማብራት ማብራት ነው። አሁንም ማብራትም ቢሆን አይቻልም። አለዚነ እነዚያ ናቸው የብኑና ዐለይሃ በሷ ላይ የሚገነቡ አልመሳጂደ መስጂድን ወልቂባብ ምኖችን ቁባዎችን ሙናቂቡነ እነዚህ ሰዎች ምን የሚሉ ናቸው? የሚቃረኑ የሚፋለሱ ናቸው። ሊማ አመረ ቢሂ ረሱል ሰለላሁ ዐለይሂ ወሰለም ነብዩ ላዘዙት ተግባር ማለት ሙሐዱነ የሚጠሉ ናቸው፣ ጠላት የሚሆኑ ናቸው። ሊማ ጃ ቢሂ ሰለላሁ ዐለይሂ ወሰለም ነብዩ ለመጡበት። ወአዕዘሙ ዛሊከ ከዚህ ሁላ የበረታው ኢትኻዙሃ መያዝ ነው፣ ቀብርን መሳጂዳ መስጂድ አድርጎ መያዝ። እስኪ እንትን ውስጥ ዋይዘር ይሄ ቁርአን ማስቀመጫው አለ እንዴ? ከፍቶ ፊት ለፊት። እሺ። እና ከልክሏል ነብይ አለይሂ ሰላቱ ወሰላም ማለት ነው። ይሄንን ሁላ ወልሙተኺዲነ ለሃ አዕያደ አልሙቂዲነ ዐለይሃ ሱሩጅ አለዚነ እነዚያ ናቸው የብኑና ዐለይሃ አልመሳጅድ ወልቂባብ ቁባዎችንም ሙናቂዱነ ሊማ አመረ ቢሂ ረሱል ሰለላሁ ዐለይሂ ወሰለም ወሐዱነ ሊማ ጃአ ቢሂ ወአዕዘሙ ዛሊክ ከዚህ ሁላ የበረታው ኢትኻዙሃ ቀብርን መያዝ ነው። መሳጂደ ምን አድርጎ መስጂድ፣ ወኢቃዱ ሱሩጅ ሱሩጅን መብራቶችን ማቀጣጠል ማብራት አለያ በሷ ወሆ ሚነል ከባኢር እሱ ምን ከሆነ ነው? ትልልቅ ከሚባሉ ወንጀሎች ውስጥ ነው። ትልልቅ ከሚባሉ ምኖች ውስጥ ነው? ወንጀል ውስጥ ነው እያለ ነው። ባረከላሁ ፊኩም። ቢስሚላህ። እሺ፣ انتهى كلام ابن القيم የኢብን አልቀይም ንግግር እዚህ ጋር ተቋጭቷል። في وصف በመግለጽ ዙሪያ ላይ፣ في وصف በመግለጽ ዙሪያ ላይ ያለው ما أحدثه የፈጠሩት عباد القبور የቀብር አምላኪዎች የፈጠሩት ነገር في زمانه በሱ ዘመን وقد زاد الأمر ጉዳዩ ጨምሯል بعده ከሱ በኋላ وتطور እያደገ መጥቷል إلى أشد ብርቱ ወደ ሆነና وأشنع አስጠይ ወደ ሆነ ሁኔታ ሄዷል። ዛሬ ላይ ያለው واعتبر ተቆጥሯል። من ينكر ذلك ይህንን ምን የሚል የሚከለክል ينكر ምን የሚል ነው የሚከለክል من ينكر ذلك ይህንን የሚከለክል شاذا አፈንጋጭ፣ متشددا አጥባቂ፣ አክራሪ፣ ወሃቢይ እያሉ ይሰይማሉ ማለት ነው። متنقصا ምን የሚል متنقصا የሚያጓድል لحق أولياء የአላህ ባሪያዎችን ሐቅ የአላህ አውሊያዎችን ሐቅ የሚያጓድል የሚያዋርድ አውሊያዎችን የሚያወድ ነብዩን የማይወድ ይባላል። እናንተ እኮ በቃ የነብዩ ሙሀባ እኮ ከልባችሁ የለም ይላል። ሞሊድን ስላላከበርክ እኮ እናንተ የነብዩ ሙሀባ በልባችሁ ውስጥ የለም ይላል። ሰሃቦች የነብዩ ሙሀባ ልባቸው ውስጥ ስለሌለ ነው እንዴ ያላከበሩት? ስለሌለ ነው እንዴ? አይደለም። እንደውም የሚያከብሩ ሰዎች ለነብዩ አለይሂ ሰላቱ ወሰላም ሙሐባ ተቃራኒ የቆሙ ሰዎች ናቸው። ምክንያቱም ነብዩ አለይሂ ሰላቱ ወሰላም መን አሕደሰ ፊ አምሪና ማ ለይሰ ሚንሁ ፈሁወ ረድ እያሉ እየተናገሩ የሚቃረን ተግባር ነብዩን መውደድ ማለት ነብዩ የሰሩትን መስራት የከለከሉትን መከልከል ስለሆነ ነው። ስለዚህ መን ዩንኪሩ ዛሊከ ሻዘን ሻዝ ይሉታል፣ አፈንጋጭ፣ ሙተሸዲድ፣ አጥባቂ፣ አክራሪ፣ ሙተነቂሰን ለሐቅ አውሊያ ስም ሲያወጡለት እኮ የአውሊያዎችን ሐቅ የማይጠብቅ የነብዩን ሐቅ የማይጠብቅ ነብዩን የማይወድ ምናምን ወሃቢያ ሌላ ሌላ እያሉ ይወርዳሉ። ወሚን አልዓጀቢ በጣም ገርሞ ገርሞ ከሚገርመው አነሁም እነሆ እኮ እነሱ የጋሩነ ምን ይላሉ? አዎ ይቀናሉ፣ ውስጣቸው ያራል ማለት ነው። ሊተነቁሲ ስለጎደለ ብለው ሐቂል አውሊያ የአውሊያዎች ሐቅ ተጓደለ ብለው እንዴት ቀብራቸውን ሄደን እኛ መዘይር አለብን፣ ቀብራቸው ላይ መገንባት አለብን፣ ለነሱ መውሊድ መውጣት አለብን እያሉ ሲቀኑ ሲቃጠሉ ታያለህ። ሐይቱ اعتበሩ ለምንድን ነው እንደዚህ የሆኑት? ሐይቱ اعتበሩ በቆጠሩ ጊዜና ተርኩ ዒባደቲም እነሱም ማምለክ መተውን ተርኩ ዒባደቲም እነሱም ማምለክ መተው ተነቁሰን ለሁም እነሱም ማሳነስ ነው ብለው ነው የሚቆጥሩት። ግልጽ ነው። አብዱልቃድር ጀይላኒ ሰይድና ኸድር ብለን አለማለታችን የእነሱን ሐቅ ማጓደል ነው ይላሉ። ግን እነዚህ ሰዎች ወላ የጋሩነ ምንም የቅናት ስሜት አያርፍባቸውም። እንደው ምንም በቃ አይከነክናቸውም።
ሊተነቁሲ ሐቂላህ የአላህ ሐቅ ምን በማለቱ በመጓደሉ፣ ቢሽርክ አልአክበሪ በምን በሽርክ አልአክበር የአላህ ሐቅ ሲነካ ምንም አይሰማቸውም። ወላ የጋሩነ እነዚህ ሰዎች አዎ ምንም የቅናት መንፈስ የላቸውም። ሊተነቁሲ ረሱሊላህ ሰለላሁ ዐለይሂ ወሰለም ነቢዩን በመቃረን የሚመጣው ቢሙኻለፈቲ ሱነቲሂ የእሳቸውን ሱና በመቃረን የሚመጣውን ነገር ላይ ምንም ቅናት መንፈስ የሚባል የለባቸውም። ፈላ ሐውለ ወላ ቁወተ ኢላ ቢላሂል ዓሊይል ዐዚም ይላሉ ሙአሊፉ ማለት ነው። እውነት ነው ወላሂ። በቃ የነቢዩ ሱና ሲጣስ ምንም ሰው አይሰማውም፣ ግን በሌላው ላይ ማለት ነው ኡኡ ይላል ማለት ነው። ኡኡ ነው የሚለው በቃ የሸዎቻችን ሐቅ ተነካ፣ የወልዮች ተደፈረ ደሪሃቸው ምናምን፣ እነዚህ ዋብዮች፣ እነዚህ አክራሪዎች እያለ ብዙ ነገር ይጮሃል። ይህ ሁላ እንግዲህ በጣም ከባድ ከባድ የሆነ አካሄድ ነው እየመጣ ያለው ነው። ሌላኛው አልጉሉው ፊ ሐቂሂ በነቢዩ ሐቅ ላይ ደግሞ ድንበር ማለፍ እንዴት ነው የተፈጠረው ከተባለ እንደሚታወቀው ለቀድ ነሃ አኒል ጉሉዊ የአላህ መልእክተኛ ከልክለዋል ድንበር ከማለፍ ፊ ተዕዚሚሂ እሳቸውን በማላቅ ወመድሒሂ በማሞገስም ይሁን ወገይሩሁ ግልጸዋል በማላቅ በማሞገስ ወገይሩሁ ከዚህ ውጪ ያለ ከማሞገስ ከማላቅ ውጪ ያለ ደግሞ ሚንባቢ አውላ ከዚህ ምን ያለ ነው? ምን ያለ ነው? ላቅ ያለ ነው። በግጥም ይሁን በምንም ይሁን በማምለክም ይሁን ከዚህ የባሰ ሊሆን ይችላል። ሊአነ ዛሊከ ይህን ሳልሽም መላ በይው እሺ፣ ቤት ሄደሽ ከዚህ ከባሰ ጥሩ አይደለም። እሺ ሊአነ ዛሊከ ምክንያቱም ይህ ዩአዲ ምን ይላል ያደርሳል እንዲህ አይነት ነገር ሊአነ ዛሊከ ዩአዲ ያደርሳል ኢላ ኢሽራክ አልመኽሉቂን መኽሉቃትን ወደ ማጋራት ያደርሳል። ሊአነ ዛሊከ ዩአዲ ያደርሳል ኢላ ኢሽራክ አልመኽሉቂን መኽሉቃትን ወደ ማጋራት ፊ ሐቅ አልኻሊቅ በማን ሐቅ ላይ? በፈጣሪ ሐቅ ላይ። ነብዩን ከፍ ከፍ ካደረግን የአላህን ሐቅ ወደ መስጠት እንሄዳለን። ሱብሓነሁ ወተዓላ ጥራት ይገባና ወደ አላህ ሱብሓነሁ ወተዓላ አምልኩ። ወሊሃዛ ለዚህም ሲባል ነሐ ነቢ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ምን ብለዋል? ከልክለዋል ይላል። አኒል ጉሉዊ ድንበር ከማለፍ ፊ መድሒሂ እሳቸውን በማሞገስ ላይ ከማ ቃለ ሰለላሁ ዐለይሂ ወሰለም ላ ትጥሩኒ ላ ተጥሩኒ የሚልም አለ። ከፍ ከፍ አታርጉ ወይም እሽክብ እሽክብ አትበሉኝ። ከማ አጥረት ነሳራ ኢብኑ መርየም ኢነማ አና ዐብዱሁ ፈቁሉ ዐብዱላሂ ወረሱሉ። የእናንተ ዐብዱሁ የለውም አይደል እንዴ? የሌሎች ኢነማ አና ዐብዱን አይደል ፈቁሉ ዐብዱላሂ ወረሱሉ። እሺ ረዋሁ አልቡኻሪ ወሙስሊም። ወሊጥራ ማለት ሁወ ሙጃወዘቱል ሐድ ድንበርም ማለፍ ነው። ፊ መድሂሂ እሳቸውን በማሞገስ በማወደስ ማለት አይ ማለትም ላ ተምደሑኒ አታሞግሱኝ፣ ፈተግሉ ፊ መድሒ እኔም በማሞገስ ድንበር ልታልፉ ከማ ገለት ነሳራ ነሳራዎች ድንበር እንዳለፉ ፊ ዒሳ ብኒ መርየም በመርየም ልጅ ዒሳ ላይ ሐታ ኢደዐው እነሱ ድንበር አልፈው ሲያበቁ ምን አሉ? ሐታ ኢደዐው ፊል ኡሉሂያ ሐታ ኢደዐው ውስጥ የሚሞግቱ ድረስ ፊ በዛ ውስጥ አልኡሉሂያ አምላክነትን። አምላክነትን የሞገቱት ለማን ነው? ለማን ነው ይዳው ማለት? አምላክ ነው አምላክ ነው ብለው እስቲሉ ድረስ ኢየሱስ ጌታ ነው ይላሉ። በቲሸርትና በመለያ የቀረ ነው እንጂ በመረጃ ላይ የተንተራሰ አይደለም። እሺ ኢየሱስ ጌታ ነው፣ ኢየሱስ አምላክ ነው። በመሰረቱ ጌታ ነው ብዙ ጊዜ የሚሉት የኛዎቹ እንኳን ኢየሱስ ጌታ ነው ብዙም አይገርም። ጌታ አንተም ጌታ ስለምትሆን ማለት ነው። እንደ ሰዎች አባባል ግልጽ ነው። የኔ ጌታ ይለው አላሉ የኔ ጌታ ምናምን የተባለ ኢየሱስ አምላክ ነው የሚል ግን ከትክክለኛው ካልተበረዘው፣ ካልተደለዘው፣ ካልተጨመረበት፣ ካልተቀነሰለት Bible ማምጣት አይችሉም። ግልጽ ነው። ከተውራትም ከኢንጂልም ማምጣት አይችሉም። እሺ አላየህል ወደ ትምህርታችን ስንሄድ ادعوا به الألوهية ቀስ ቀስ እያሉ ማለት ነው። እሱ እኮ በመንፈስ የተወለደ ነው እንዲህ አይነት አለው እያሉ ላቅ እያደረጉ ሄዱ ማለት ነው። إنما أنا عبده فقولوا عبد الله ورسوله ከዚህ በላይ እንዳትሰጡኝ አለ። صفوني ግለጹኝ፣ بذلك በዚህ ግለጹኝ። በቃ عبد الله ورسوله አላህም የጠራቸው በዛ ነው። ክብር ነው እኮ ለአላህ ባሪያ መሆን ክብር ነው። سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى الذي باركنا حوله ብሎ ነው አላህ አሞግሶ የጠራው። عارف ما عندك ከኔ እኮ ነው የሰጠኋቸው ማብራሪያ ነው የሰጠሁት። እሺ صفوني بذلك ولا تزيدوا عليه فقولوا ብላችሁ عبد الله ورسوله كما وصفني ربي بذلك ጌታዬ እንደገለጸኝ بذلك كما في قوله تعالى አላህ እንዳለው الحمد لله الذي أنزل على عبده الكتاب ولم يجعل له عوجا قيما እያለ ይቀጥላል። الحمد لله ምስጋና ለአላህ ይገባ الذي أنزل على عبده ያ በባሪያው ላይ ያወረዳል ኪታብ ምንን ቁርአንን። وقوله سبحانه تبارك الذي نزل الفرقان على عبده تبارك يتقدس هنا يتبارك هنا الذي نزل الفرقان فرقان يورده على عبده ببارو له. وقوله تعالى الله سبحانه وتعالى ንግግር ደግሞ በሌላ وأنه لما قام عبد الله يدعوه وأنه لما قام يقوم ጊዜና عبد الله يا الله ባሪያው ነው يدعوه እሱ ሊጠራው ሊለምነው አላህ ማን ነው እዚህ ጋር የተፈለገው ነብዩ። وقوله تعالى يا أيها الرسول አንተ የአላህ መልእክተኛ ብሎ እንዳለኝ وقوله تعالى يا أيها ነቢይ ብሎ እንዳለው በዚህ አይነት መልኩ ግለጹኝ፣ አላህ በዚህ አይነት መልክ ነው የወሰፈኝ፣ እናንተም በዚህ ወስፉኝ አሉ። ነብዩ ይህንንም ቢሉ ግን ፈአበል ሙሽሪኩና ሙሽሪኮች እምቢ አሉ ኢላ ሙኻለፈተሁ ነብዩን መቃረን እንጂ ሙኻለፈት አምሪህ የእሱን ትእዛዝ መቃረን እንጂ ወርቲካብ መሸከምንም መተግበርንም መረጡ። ነህይህ የእሱን ምን ክልከላ የማንን የአላህን መልእክተኛ ፈዐዘሙሁ ነብዩን አላቋቸው ቢማ ነሃሁም በከለከሏቸው ነገር አንሁ በሱ ወሐዘረሁም ቢህ ወሐዘረሁም ሚንሁ ከእርሱ ከከለከሏቸውም ነገር።
አላቋቸው ነበር። ወናቀዱሁ የነቢዩን ትእዛዝ ተፋለሱ፣ ተቃረኑ፣ አፈረሱ። አዕዘመ ሙናቀደ ላቅ ባለ መልኩ አፋለሱ፣ ተቃረኑ። ወሻበሁ ነሳራ ነሳራዎችን ተመሳሰሉ። ፊ ጉሉውህም በምናቸው ላይ ድንበር በማለፋቸው ላይ ወሽርኪህም በሽርካቸው። ነሳራዎችን እንቃወማለን እንጂ ከነሳራ የበለጠ ሙስሊሙ ህብረተሰብ የወልዮች ቀብርና የነቢዩ አለይሂ ሰላቱ ወሰላም ሙሐባ እያለ የሚተገብረው ሽርክ ወዲፍቸው የሚያስብል ነው። ወጀራ ሚንሁም ወጀራ ታያለክ ሲከሰት ሚንሁም ሚነል ጉሉዊ ድንበር ከማለፍ ፊ ሐቂሂ ሰለላሁ ዐለይሂ ወሰለም በነብዩ ዙሪያ ላይ ቢማ ሁወ ሰሪሑ ሽርክ ድብቅ ደግሞ አይደለም ግልጽ የሆነ ሽርክ ሲፈጸም እንዳለ ፊ ነስሪህም በስድ ንባባቸው የሚገልጹ አሉ። ወሺዕሪህም በምናቸው በግጥማቸው የሚገልጹ አሉ። ነስር ማለት ስድ ንባብ፣ ይሄ አሁን የምታነበው የስድ ንባብ ነው አይደል? ወሺዕሪህም በግጥማቸው ከቀውልል ቡሰይሪ እንዳለው ፊል ቡርዳ ቡርዳ በሚባለው ኪታቡ ላይ يخاطب النبي صلى الله عليه وسلم ነብዩን ሲያናግራቸው ታያለ። ምን ብሎ ግጥሙ ላይ ገጠመ? يا أكرم الخلق ما لي من ألوذ به سواك عند حلول الحادث العممي በማለት ገጠመ ማለት ነው። فإن من جودك الدنيا وضرتها ومن علومك علم اللوح والقلم ይላል። እንደ ሌላ ግጥም አለው ሁለት ቤቶች። ምን አለ? ቡሰይሪን ተመልከቱት እንዴት ሽርክ ውስጥ እንደገባ። ያ አክረመል ኸልቅ ያለ አንተ ከፍጡራን ሁላ የተከበርክ የተላክ ሆይ። መሐመድ አወልም ከዚህ የማይተናነስ ግጥም አለው። ግልጽ ነው አለ። ማሊ ለኔ የለኝም መን አሉዙ ቢሂ በሱ የምጠበቅበት ሲዋከ ካንተ ውጪ የለኝም፣ የምጠበቅበት የለኝም። አንተ ነህ መጠበቂያዬ ነው አይደል? ይቻላል እንዴ በፍጡር መጠበቅ? ተመልከቱ። ያ አክረመል ኸልቂ ማሊ ለኔ የለኝም መን አሉዙ ቢሂ በሱ የምጠበቅበት ሲዋከ ካንተ ውጪ እንደ ሑሉል ሐዲሲ አዲስ እንደው በቃ ክስተቶች ምን ሲሉብኝ ሲሰፍሩብኝ፣ እንደ ሑሉል ሑሉል ማለት ሲሰፍርብኝ ማለት፣ ሐዲሲ ማለት አዲስ የሆነ ማዕት ማለት ነው። አመሚ የሚያጠቃልል በቃ እንደው በሁሉም አቅጣጫ የሚይዘኝ አዲስ ክስተት። ክስተት ሲባል ምን ማለት ነው? ማዕት ነው። እሺ ሐዲስ የሚለው እዚህ ጋር ማዕት ማለት ነው። የሆነ ማዕት መጥቶብኝ ሁሉንም በቃ በዚህም ሲይዘኝ የምጠጋበት የለኝም አለ እና በግጥሙ አለ። ከዛ ይቀጥልላችኋል። ሱብሃንአላህ እማይ እዚህ ጋር ሁለት ቤቱን በኋላ ስንደርስበት እልላችኋለሁ። አንድ ታላቅ ሼክ ምን አለ? የእሱን ግጥም አስገኝ ፈማ አብቀይተ ሊረቢከ አለ። ፈማ አብቀይተ ሊረቢከ አለ። ግጥራ ለጌታ ምን አስቀረ? ለነብዩ ይሄንን ከሰጠ ለጌታስ ምን አስቀረ አለ። ይሄ ሁላ ለነብዩ ከሰጠ አለ። ወማ ባዕደሁ ሚነል አብያቲ እንደዚህ አይነቶቹን እንግዲህ ይላቃሉ። ሌላው ግን ስም ይወጣለታል። ስም ይወጣለታል። ግን ስም መወጣቱን አትጥላ። ምን አለ አንዱ ነብዩን መከተሌ ተውሂድም ያዜ ነብዩን መከተሌ በቁርአንና በሐዲስ ላይ ተገድቤ መጓዜ ወሃቢይ የሚያሰኘኝ ከሆነ አነ ወሃቢይ አለ። ምንድነኝ አለ? ወሃቢይ ነኝ በቃ።
ግልጽ በሉኝ፣ ደስ ይለኛል። ቁርአንና ሐዲስ መያዜ፣ በቁርአንና በሐዲስ መከተሌ፣ በዛ ጎዳና ላይ መሄዴ ወሃቢይ የሚያሰኘኝ ከሆነ፣ እነሱ ግን ምን ላለማለት አህሉ ሱና ወልጀማ ሰለፊይ ላለማለት ስያሜን ያወጣሉ። ግልጽ ነው አለ። ግን እንደዛ ከሆነ ጉዳዩ نعم أنا وهابي. وما بعده من الأبيات ከዚህ በኋላ ያሉ ቤቶችም التي ያቺ መድሙኑሃ ያካተተችዋ፣ መድሙኑሃ ማለት በውስጥ ያካተተችዋ ተውጂህ ዱዓ ዱዓን ማቀጣጨት፣ ወልዕያዝ ወልያዝ መጠበቅን መጠጋትን ኢለ ረሱሊ ሰለላሁ ዐለይሂ ወሰለም ወደ ነቢዩ ዐለይሂ ሰላቱ ወሰላም ያቀጣጨች የሆነችዋን የግጥም ቤት ቡሰይሪ ጽፏል። እንግዲህ ወጠለበ ከነቢዩ ፈልጓል ተፍሪጅ الكሩባት ያለበት ኩሩባት ማለት ጭንቀቱ ምን እንዲልለት ፈረጃ እንዲያገኝለት፣ ተፍሪጅ ማለት ነፃ እንዲሆን ከጭንቀቱ፣ ሚንሁ ከሱ፣ ፊ አድየቅ الحالات በጣም ነገሮች በጠበቡበት ጊዜ በነቢዩ አለይሂ ሰላቱ ወሰላም መወጣትን ፈለገ። ወአሸድ الصዑባት በጣም ነገሮች የበረቱና ጭንቀት የሆኑ ጊዜና ሱዑባት ማለት ከባድ የሆነ ብርቱ ሲሆኑ ሱዑብ ሰዕብ ነው ይባላል። በጣም አስቸጋሪ ብርቱ ሲሆኑ ጭንቀቶች፣ አዎ ወደ ነብዩ መጠጋትን ፈለገ። ወነሲየ አላህ ዐዘ ወጀል ማንን ረሳ? አላህን ረሳ። ይሄ ምንድነው ግን ካላችሁ ወዛሊከ ይኩ አነ ሸይጣን ሰይጣን ዘየነ አስዋበ ሸላለመ ሊሃዘ ናዚም ለዚህ ገጣሚ ወሊአምሳሊሂ ለሱም መሰሎች ሱአ አመሊሂም መጥፎ ስራቸው ምን አለ ሸላለመላቸው። ፈአዝሀረ ለሁም ለነሱ በይፋ ምርጥ ነው ብሎ አላቸው። ፈአዝሀረ ለሁም ለነሱ ከፍ አድርጎ አሳያቸው። ለሁም هذا الغلو ይህንን ድንበር ማለፍን في مدحه እሱም በማወደስ ላይ ማንም በማወደስ የአላህን መልእክተኛ ወኢን ካነ ሽርከን ሽርክ ወኢን ካነ ሽርከን አክበር ሽርከል አክበርን ቢሆን ፊ ቃሊቢ ሑቢሂ በሑባቸው ቃሊብ ውስጥ አስገባለት በሱ አቅጣጫ ማለት ነው። ግልጽ ቃሊቢ ሑቢ ማለት በሱ ውስጥ የሚካተት አይ የነብዩ መውደድ የሚካተት ነው በሱ ስር ነው አላቸው። ወተዕዚሚ እሱንም ከማላቅ ውስጥ የሚገባ ነው። አዎ ከሱ የሚካተት ነው አላቸው። ወአዝሀረ ለሁም እነሱ በይፋ ወጣ ትልቅ ስራ ነው የሰራችሁት። አዝሀረ ማለት ምርጥ ስራ ነው ምናምን ብሎ በቃ ከፍ አድርጎ አሳያቸው ማለት ነው። ኢልቲዛሙ ሱና ሱናን አጥብቆ መያዝን ፊ ዐደሚል ጉሉዊ ቢሂ በነብዩ ላይ ድንበር ባለማለፍ። እኛው ምን አይነት አያያዝ ነው ያለን? ድንበር ባለማለፍ የነብዩን ሱና አጥብቀን ነው እያያዝን ያለነው አይደለም ነው ኢንሻአላህ። ይሄንን ምን አደረገው? ፊ ቃሊቡ ቡግዲሂ እሳቸውን ከመጥላት የሚካተት ቃሊብ ማለት በዛ ውስጥ የሚካተት ነገር አደረገ። ቡግዲ ወተነቁሲ ነብዩንም ምን በማድረግ ምን ማለት ነብዩን ክብራቸውን መቀነስ ማዋረድ በሚለው በይፋ አሳያቸው። በቃ አንተ ሱናን አጥብቀህ ስትይዝ እንደምን ያሳያል? ድንበር ኧረ የነብዩን ሐቅ ማጓደለው ምናምን ይላል። እናንተ የነብዩ ሙሀባ ልባችሁ ውስጥ ምንም የለም አይደል ይላል። የሱ ሙሀባ ምንድነው? ሞሊድ ሲመጣ በአመት አንዴ ጣራ እስኪያልበው ድረስ እንጠጥ እያሉ እየዘለሉ መነሳት ነው እንዴ? ሽሊላ እያሉ ይሄ ነው እንዴ ሙሀባ በአመት አንዴ? የነብዩ ሱና አንድም አታይበትም። ከፊቱ ጀምረህ እስከ ስር ብታየው እንደው ፊቱ ላይም ጺሙን አንስቶ አክስቱን ነው የሚመስለው።
ከስር ብታየው ምንም የነብዩ አሰር የለበትም። አንድ ካለባበሱ ግልጽ ነው። የመዛጋጃ መጥረጊያ ይመስል መሬትን እየጠረገ እየሄደ ግልጽ ነው። እያንዳንዱ አለባበሱ ይሄ ነው ነብዩን መውደድ። ግልጽ ነው። ይሄ ነው እንዴ ነብዩን መውደድ ማለት? ይሄ አይደለም መውደድ ማለት። ለሆዱ ነው እንጂ እየሮጠ ያለው በአመት አንዴ ለምን ታምልጠን እቺ እንደው ስጋ ብሎ ማለት ነው። ሱብሃንአላህ ወያዕቡድ በጥነሁ ወቢልሐቂቃ በእውነታው ግን ሲታይ በእውነታው ሲታይ እነ ኢርቲካብ ምን ማለት መተግበር ማነሃ ዐንሁ ነብዩ ከከለከሉት ሚነል ኢፍራጢ ድንበር ከማለፍ ፊ መድዒሂ እሳቸውን በማሞገስ ወተርኩ ሙታበዐቲሂ እሳቸውንም መከተል መተው ፊ አፍዓሊሂ በተግባሩ በንግግር ፊ አቅዋሊሂ በንግግሩም ወአፍዓሊሂ በተግባሩም ወዐደሙ ሪዳ መውደድም ማስወገድ ቢሑክሚሂ በእሳቸው ምን ፍርድ ወተነቁሱል ሐቂቂ እውነተኛ ነብዩን ምን ማለት ማዋረድ ማለት ማሳነስ ማለት ይሄ ነው። ፈላ የሕሱሉ ተዕዚሙ ነብዩን ማላቅ ሊገኝ አይችልም። ተዕዚሙ ነብዩን ማላቅ ሊገኝ አይችልም። ወላ ተተሐቀቁ ሙሐበቲሂ እሳቸውንም መውደድ የሚባለው ሊረጋገጥ አይችልም። ኢላ ቢትባዒሂ እሳቸው ምን በማለት እንጂ በመከተል እንጂ ብሎ ፊዳከ እያሉ በመጮህ አይደለም። ግልጽ ነው። ሙሀባዎት እኮ ሊገለኝ ነው እያሉ በመጮህ አይደለም። ቲባኢሂ ወኑስረቲ ዲኒሂ ዲናቸውን በመነሰር ነው። ወሱነቲሂ የእሳቸውን ምን ሱና በመነሰር ነው የሚሆነው ነው። ወቀድ ጃአ በእርግጥ መጥቷል في حديث عبد الله بن شخير قال ብሏል انطلقت ተጓዝኩኝ مع وفد بني عامر ከበኒ ዓምር ወፍዶች ጋር ልኡካኖች ጋር አብሬ ተጓዝኩኝ አለ። የሆነ ጊዜ ልኡካኖች ሲመጡ አብሬያቸው ከልኡካኖቹ ጋር ሄድኩ። ወዴት? ኢላ الرسول صلى الله عليه وسلم ወደ ነብዩ። ፈቁልና አልን። ያው ልኡካኖች ሲመጡ እንግዲህ ያው ንጉሱን ያከብራሉ አይደል? ልኡካኖች ንጉስ ጋር ሲመጡ፣ አሁን ደግሞ ነብዩ ጋር ሲመጡ ልኡካኖች ነብዩ ጋር ሲደርሱ ምን አሉ? አንተ ሰይዱና፣ አንተ እኮ የበላያችን ነህ፣ ወብኑ ሰይዲና የበላያችን ልጅ ነህ አሉ። ነብዩን እንግዲህ ያላቁ ነው አይደል? ግን በሐቂቃው ግን ነብዩ ሰይድ ናቸው አይደለም? ናም ሰይድ ናቸው። የብኑ ሰይድ ናቸው። አባታቸውም ሰይድ ነበር፣ የበላይ ነበር፣ አንድ ታዋቂ ነበር። ፈቃለ ነብዩ ግን በቃ እንዲህ አይነት ሙገሳ ላቅ ላቅ ነው ያላቸው፣ አያስደስታቸውም። ቀስ እያለ ሰው እንዳይንሸራተት ብለው አሰይዱ አላሁ ተባረከ ወተዓላ የበላይ እኮ ማን ነው? አላህ ነው አሉ። በቃ አልፈለጉትም። በሐቂቃው ግን ሰይድ ናቸው። ግን እቺ ነገር ጥሩ አይደለችም አሉና ሰው ማለት ፈቁልና ብላን ወአፍደሉና እሺ በቃ የበላያችን ፈድለን በምን በልቅና ወአዕዘሙና ከኛ ላቅ ያልከው ጠውለን በክብር ክብር ጠውለን ማለት ክብር ሊሆን ይችላል። ክብር ሲባል በሀብት ሊሆን ይችላል፣ በገንዘብ ሰው ክብር ያገኛል። ነብዩ ይሄንንም ሲሏቸው ፈቃለ ብሏል ቁሉ ቢቀውሊኩም እንዴ እናንተ ሰዎች የመጣችሁበትን ንግግር በሉ እንጂ ተናገሩ። ምንድነው እንደዚህ ሌላ ሌላ ማውራት? አው ባዕደ ቀውሊኩም ወይ ከፊል ንግግራችሁ የምትናገሩትን ንግግር ተናገሩ። ምክንያቱም ልኡካን ሲመጣ ለሆነ ዓላማ ነው የሚመጣው። በቃ የምትናገሩትን ተናገሩ። ወላ የስተጅሪየነኩም ሸይጣን ሸይጣን ልኡካና ሸይጣን የሸይጣን ተላላኪ አድርጋ ምን ማለቱ ነው? ተላላኪ አያድርጋችሁ። ወላ የስተጅሪየነኩም ሸይጣን ሸይጣን ምን አያድርጋችሁ? መልእክተኛ አድርጋችሁ። ገብቷችኋል? መልእክተኛ ዝም ብሎ በቃ አይጫወትባችሁ። ወይም አንዳንዶቹ ምን ያህል ዝም ብሎ አይንዳችሁ ነው። ገብቷል? ገብቷችኋል? አባ ዝም ብሎ በሚፈልገው የሚነዳችሁ መልእክተኛው አያድርጋችሁ። ሸይጣን እንግዲህ መልእክተኛ ነው፣ ወደዚህ ወደዚህ የሚያደርገው ማለት ነገር አያድርጋችሁ። رواه أبو داود بسند جيد. ففي هذا الحديث በዚህ ሐዲስ እንግዲህ منع هؤلاء እነዚህን ከልክሏል ነብዩ أن يقولوا لو أنت سيدنا የሚለውን ከለከሉ። وقال السيد تبارك وتعالى ونهاهم أن يقولوا أفضلنا فضلا وأعظمنا طولا የሚለውን ከለከሉ። وذلك لأنه خشي عليهم الغلو. ለምን ነብዩ ከለከሉ? غلوን ፈርተው። وكره أن يواجهوه بالمدح ነብዩም ፊት ለፊታቸው እንዲሞገሱ አልፈለጉም። أن يواجهوه بالمدح በሙገሳ ፊት ለፊታቸው እንዲመጡ አልፈለጉም። ለምን? فيفضي بهم إلى الغلو ድንበር ወደ ማለፍ ስለሚያስጠጋቸው። وقال ብለዋሉ لا يستجرينكم الشيطان። ግልጽ ነው። ምን ማለት ነው? أي يتخذكم እንዳይዛችሁ ነው። جريا له ለሱ ምን አድርጎ ምን جريا ምን ማለት ነው? ተላላኪ። والجري جري ማለት الرسول ማለት ነው። ረሱል ማለት ነው። والوكيل ወኪል ማለት ነው። ወኪል ወኪል ነው። ግልጽ ነው። فبين አብራሩ ነብዩ بهذا በዚህ أن مواجهة المادح አሞጋሽን أن مواجهة المادح የአሞጋሽ ፊት ለፊት መገናኘት للممدوح ምን ለሚለው ለሚሞገሰው بالمدح በሙገሳ ولو بما فيه ولو ቢሆን እንኳን بما فيه ባለበት ነገር። ግልጽ ነው። ነብዩ አሁን ያሉበት ተግባር ነው አይደል? ሰይድ ናቸው አይደሉም? ነው ያለበት ተግባርም ቢሆን በሚወደሰው ላይ من عمل الشيطان የሸይጣን ተግባር ነው። እዚህ ጋር አቡበክርን እዚህ ቁጭ አድርጌ የእሱን እንግዲህ ጥሩ መወድለት ነገሮች አሉ። እሱን ግን ቁጭ አድርጌ ላጥ ከፍ ምን ባደርገው ከባድ ነገር ነው። ግልጽ ነው። ያለበትም ቢሆን ቀስ እያለ ወደ ሌላ ይወስዳል። ሊአነ ምክንያቱም ዛሊከ ይህ ዩሰቢቡ ሰበብ ይሆናል ተዓዙሙል መምዱህ የሚሞገሰው አካል ምን እንዲህ ተዓዙም ውስጥ እንዲገባ። ተዓዙም ማለት እንዴ ከሁሉም በልጣለሁ ማለት ነው እንዴ ምናምን ይላል። ይሞቀዋል በደንብ። ገብቷችኋል? ተዓዙም ገብቷችኋል? አዎ ከሁሉም በልጣለሁ እንዴ ከፍላለሁ እንዴ ምናምን ብሎ በቃ ሙቀት ይሰማዋል። በኋላ ግልጽ ነው። ሳይታወቅ ብርድ ይመጣዋል ደግሞ ያ ነገር ግልጽ ነው። ሞቆት ሞቆት ማለት ነው። ወዛሊከ ይህ እንግዲህ ሚማ ዩናፊ የሚቃረን ነው። ከማለ ተውሂድ የተውሂድን ሙሉእነትን ይቃረናል። ከማ እንደሆነውላ አነሁ ቀድ ዩሰቢቡ ምክንያት ይሆናል ጉሉወል ማዲህ ያሞጋሹ ድንበር ማለት ይኸው የመጀመሪያ የተከለከለበት የሚሞገሰው ሰውዬ ምን እንዳይል ነው እንዳይኮፈስ አይደል? በቃ ለካ ትልቅ ነኝ ምናምን እያለ ራሱን ማለት ነው። ግልጽ ነው። ያላግባብ ሙቀት እንዳይፈጠርበት ነው። ሁለተኛውስ أنه قد يسبب غلو المادح የአሞጋሹ ድንበር ማለት حتى ينزل الممدوح حتى ينزل الممدوح حتى ينزل እስኪያሰፍረው ድረስ الممدوح ምን ማለት መምዱህ ተሞጋሹን ማለት ነው። መንዚለተን ደረጃ ላ የስተሂቋ የማይገባውን እንዳታሰፍረው። የመጀመሪያው ከአቅሙ በላይ እንዳይሆንበት ነው። ይሄ ደግሞ እና ራሱን ከፍ ያደርጋል ነው አይደል? ሁለተኛው ደግሞ አንተ ራስህ ቀስ እያልክ የማይገባው ምናምን ደረጃ እየሰጠው ቁጭ እንዳታረገው ቀስ እያልክ ነው። እሺ هذا وصلى الله على نبينا محمد وعلى آله وصحبه.